እልልታችሁን ጭብጨባችሁን ከዚህ በላይ ለአምላካችን ማድረግ ትችላላችሁ። እግዚአብሔር ይባረክ። ዘማሪ ኢየሩሳሌም አየለ እጅግ አድርገን እናመሰግናለን። ጌታ ይባርክሽ። በጭብጨባ ጌታ ይባርክሽ በሏት። ድንቅ ጊዜ ነበር ከእሷ ጋር። ክብር ለጌታ ይሁን። እግዚአብሔር የተባረከ። አሁን ወደ መጨረሻ ወደ ወሳኝ ሰዓቶች እየደረስን ያለ ነው። ሁላችሁም በትዕግስት እስከዚህ ሰዓት ስለጠበቃችሁን ጌታ ይባርካችሁ። የኢትዮጵያ ወንጌል አማኞች ካውንስል አብያተ ክርስቲያን ካውንስል ጸሐፊ የሆኑት የቢሮአችን ጸሐፊ የሆኑት መጋቢ ጌቱ ለማ የአሁኑን ኢቫንጀሊካል ቲቪ ማስጀመሪያ መርሃ ግብሩን ይመሩልናል። ከመሩልን በኋላ የሚቀጥለውን ደግሞ የሚቀጥል ፕሮግራም አለን። አብረን በትዕግስት እንጠብቃለን። ቡራኬውን በመጨረሻ ሳንቀበል መሄድ የለብንም። የጽህፈት ቤቱ ኃላፊያችን የሆኑት መጋቢ ጌቱን በጭብጨባ እንቀበላቸዋለን። በመድረክ
ስለነበረን ጊዜ የእግዚአብሔር አምላካችን ስም የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እንደገና በጭብጨባና በእልልታ ጌታ እናከብራለን። 2015 ዓመተ ምህረትን ከእግዚአብሔር ምሕረት ተቀብለን እግዚአብሔርን በሙሉ ኃይል በማገልገል እንደገና የምንሰፋበት፣ ሰላም የምንሰብክበት፣ የኢቫንጀሊካል ቲቪ የወንጌል አማኞች ድምፅ የሆነውን ደግሞ በመጠቀም ድምፃችንን ለመላው ዓለም የምናሰማበት፣ ለልማት፣ ለሰላም፣ ለእድገት ሁላችን ተባብረን የምንነሳበት ዓመት ይሆንልን። ይህንን ፕሮግራም በሀገር ውስጥና በመላው ዓለም ሆናችሁ የምትገኙ የኢትዮጵያ የወንጌል አማኞች ምዕመናን፣ ቤተ እምነቶችና ህብረቶች ሁላችሁም፣ እንዲሁም በሀገር ውስጥ በወረዳ፣ በዞን ደረጃ፣ በክልል ደረጃ ያላችሁ 57ቱም የቅርንጫፍ ጽሕፈት ቤት መሪዎችና አገልጋዮች፣ ዛሬ የተገኛችሁ የክብር እንግዶቻችን፣ በአዲስ አበባ ያላችሁ አራቱም ክላስተር መሪዎችና አገልጋዮች፣ በ11ዱም ክፍለ ከተማ ያላችሁ የካውንስሉ ቅርንጫፍ መሪዎችና አገልጋዮች እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ከዚህ በመቀጠል የዕለቱ መርሃ ግብር አካል የሆነው የወንጌል አማኞች ድምፅ የኢቫንጀሊካል ቴሌቪዥን የ24 ሰዓት የስርጭት ጣቢያ መርሃ ግብሩን የምናስጀምርበት ነው። ስርዓቱን እናስፈጽማለን። ይህንን ስርዓት officially ነው ስርጭቱ የሚጀመረው። የካውንስሉ ፕሬዝዳንት፣ ምክትል ፕሬዝዳንት እንዲሁም ደግሞ ጠቅላይ ጸሐፊ፣ የቦርድ አባላት ደግሞ እዚህ ያላችሁ ወደፊት እነሱ ይመጡና ሻማ በመለኮስ፣ ዳቦ በመቁረስ እንዲሁም ፕሬዝዳንቱ በ officially መከፈቱን ደግሞ ድምፃቸውን ያሰማሉ ማለት ነው። ቀድሞ ፕሬዝዳንቱን ጋብዛለሁ። እሳቸው ይመጡና በ officially መከፈቱን መጀመሩን ካበሰሩልን በኋላ የጠራዋቸው እንግዶቻችን በጋራ በመምጣት እነሱ የዳቦ ይቆርሳሉ፣ ሻማ በጋራ ይለኩሳሉ። ኢቫንጀሊካል ቲቪ ለወንጌል አማኞች እንዲሁ 24 ሰዓት እያበራ ይቀጥላል ማለት ነው። ኢየሱስ ያድናል። በደንብ አጨብጭቡ ለጌታ እንደገና። የሚታሰበው የቴሌቪዥን ስርጭት ጣቢያ ለሌሎች secular ሚዲያዎች እንዲሁም ለመንፈሳዊ ሚዲያዎች መጋቢ የሆነ፣ ብዙ ጠንካራ ሰፋ ያለ content ያለው፣ እስካሁን ድረስ ያልተደረሰበትን የሚደርስ፣ የሚያድን ማለት ነው። የሚያድን፣ የሁላችንን ሐሳብና ፈቃድ ሊገልጽልን የሚችል፣ እንደ ሀገርም እንደ አፍሪካም እንደ ዓለምም ተወዳዳሪ የሆነ የቴሌቪዥን ስርጭት ጣቢያ ነው የሚደረገው። ድጋፋችሁን በጸሎትም በገንዘብም እንፈልጋለን። ድምጻችሁን አጠፋችሁ ገንዘብ ስል። አዎ፣ በጸሎትም በገንዘብም ድምጻችሁን እንፈልጋለን። አንዳንድ ያሳሰባችሁ ሰዎችም ካላችሁ ከዚህ ስርጭት ከዚህ ፕሮግራም በኋላ ወደ ኋላ ቀርታችሁ ቦርድ አባላቱ እዚህ ያለ ወንድማችን መሳይ አለማየሁ የፕሮግራሙ ዋና መምሪያ ኃላፊ አሉ እዚህ፣ እሳቸውን አነጋግሩ፣ ድጋፍ አድርጉ፣ አግዙ። በጸሎትም በገንዘብም ያልኩት በደንብ ይህን ጥብቅ አድርጋችሁ ያዙልኝ። እግዚአብሔር አምላክ ይባርካችሁ። ፕሬዝዳንት ወደዚህ ይመጣሉ።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። ያው እንኳን ለኢቫንጀሊካል ቲቪ የአማኞች የወንጌል አማኞች ድምፅ በሰላም አደረሳችሁ ማለት እንደገና እፈልጋለሁ። ይሄኛው ፕሮግራም በዚህ አይነት መልክ በተቀላጠፈ ሁኔታ በዚህ ዓመት እንድንጀምር ምክንያት የሆኑትን ሰው በዚህ ጉባኤ officially ማመስገን በጣም አስፈላጊ ነው የሆነው። ማለት አሁን እንግዲህ ካውንስሉ ከተቋቋመ 2 ዓመቱ ነው ገና፣ እና በ2 ዓመት ጊዜ ውስጥ ወደዚህ ደረጃ እንድንደርስ ይህንን የኢቫንጀሊካል ቲቪን ያበረከተልን የሰጠን ቄስ ዶክተር ገመቺስ ደስታ ናቸውና እግዚአብሔር ይባርካቸው ማለት እንፈልጋለን። እውቅና ደግሞ እንሰጣለን። ከዛ ደግሞ ይሄኛው ነገር ወደ ተግባር እንዲቀየር ዛሬ ደግሞ እንድናውጀው ቅድመ ሁኔታዎችን ሁሉ በዝርዝር የሰሩ አካላት አሉ። አንዱ የዚህ የስርጭቱ የኢቫንጀሊካል ቲቪ የወንጌል አማኞች ድምፅ ቀን ተሌሊት ሲሰሩ የከረሙ የሚዲያው ቦርድ አባላት አሉ እና በእናንተ ፊት እነዚሁንም እውቅና መስጠት እፈልጋለሁ። አመስግኑልን። ከዛ ደግሞ ይህንን ሁሉ ነገር ደግሞ host ያደረገ አካል አለ። ያው ካውንስሉ ጽህፈት ቤት ከጠቅላይ ጸሐፊው፣ ከጽህፈት ቤት ኃላፊው፣ ከመምሪያ ኃላፊው ጀምሮ ሌሎች ሁሉ አባላት በዚህ ጉዳይ ላይ በስፋት ሲሰሩ ቀን ተሌሊት ሲሰሩ ነው የከረሙትና እግዚአብሔር ይባርካቸው ማለት እንፈልጋለን። ለእነሱም እውቅና ስጡልን። ዛሬ እንግዲህ ያው ቅደም ተከተል ብዙ ያለ አይመስለኝም። እንግዲህ ከዚህ ጊዜ ጀምሮ የኢቫንጀሊካል ቲቪ የወንጌል አማኞች ድምፅ ለምእመናን በረከት፣ ለእግዚአብሔር ክብር በይፋ ተጀምሯል ማለት ነው። እሺ፣ እኔ እንደማምነው ይሄኛው ኢቫንጀሊካል ቲቪ የወንጌል አማኞች ድምፅ ጌታ ኢየሱስ ክርስቶስ እስኪመለስ ድረስ ይቀጥላል እንጂ ከአየር ላይ አይወርድም በምንም መንገድ። ስለዚህ ለዚህ የሚያስፈልጉ ነገሮችን በሙሉ ድጋፍ ከምእመናኑ ከሁሉም ሰው ይፈልጋል። እንደተባለው የጸሎት፣ የሐሳብ፣ የአስተያየት እና የገንዘብም ደግሞ ድጋፍ ያስፈልጋል እንደተባለውና ይህንን እንግዲህ ተቀናጅተን ተያይዘን ነው የምናዘልቀው እና ጥሩ የሆነ ሚዲያ እንዲሆን፣ ጥራት ያለ ነገር እንዲያስተላልፍ፣ ወንጌል እንዲሰራጭ በሀገራችን ውስጥ ያሉ እነዚህ የዘረዘርናቸው ምናልባትም ቃሉ ልክ ላይሆን ይችላል ሕጸጾች የሚባሉ ነገሮች እንዲወገዱ፣ ባህሪያት እንዲቀረጹ፣ መልካም የሆኑ ባህሪያት እንዲቀረጹ ትልቅ አስተዋጽኦ የሚያበረክት ሚዲያ ሆኖ ያገለግላል ብለን እናምናለን።
ምናልባት እንደዚህ አይነት ስርዓት ሲፈጸም ጉባኤ ይቆማልና እንደው አብረን መቆማችንን፣ መተባበራችንን፣ መደገፋችንን የምንገልጽበት ምልክት ስለሚሆን እነሱ ይቆርሳሉ በጋራ፣ ጉባኤው ደግሞ እናጨበጭባለን። አስቀድሞ የሻማ ማብራት ነው የሚሆነው። ሻማውን ቀድሞ ይለኩሳሉ። ከዛ በኋላ ዳቦ ይቆረሳል ማለት ነው። በደንብ እናጨበጭባለን። ክብር ለእግዚአብሔር ለአምላካችን ይሁን። የቴሌቪዥን ጣቢያው የወንጌል አማኞች ድምፅ በመሆን እንዲሁ እያበራ ይቀጥላል፣ ይኖራል። ለክርስቶስ እናበራለን። ክብር ለእግዚአብሔር ለአምላካችን ይሁን።
እናመሰግናለን። ዳቦውን በጋራ ይቆርሱታል። ጠጋ ብላችሁ በጋራ ብትሆኑ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ጉባኤ እንቀመጣለን። እንግዶቻችን ተቀመጡ። እግዚአብሔር ያክብራችሁ፣ እግዚአብሔር ያክብርልን። ይህን እነሱ ያነሱልናል። ዛሬ የ2014 ዓመተ ምህረትን አመስግነን 2015ን ደግሞ ለእግዚአብሔር አደራ በመስጠት በመጸለይ በምህረት የምንሻገርበት የእግዚአብሔርን ጉብኝት ይበልጥ ደግሞ ለመቀበል ቀጣዩን ዓመት ለእግዚአብሔር አደራ አሳልፈን የምንሰጥበት ቀናችን ነው። ከኔ ቀደም የነበሩ የካውንስላችን መሪዎች ተናግረዋል። መጨረሻ ላይ አንድ ጸሎት በዚህ ጉዳይ ላይ ይጸለያል። ነገር ግን አሁን ላይ እዚህ ያሉ ቅዱሳንን ለማገልገል ከተጋበዙ አገልጋዮች መካከል በጣም የምንወደው አንድ ዘማሪ መካከላችን አለ። እሱ አንድ ዝማሬ ካቀረበ በኋላ ነው በጸሎት የምንጨርሰው ማለት ነው። ይህንን ጉባኤ አክብሮ ጥሪያችንን ተቀብሎ ነው የመጣው። ዘማሪዎቻችንም ከካውንስሉ ጋር አብሮ መቆማቸውን ከቴሌቪዥን ጣቢያው ጋር አብሮ መቆማቸውንም እያሳዩን ያለው እግዚአብሔር አምላክ ይባርካችሁ፣ ተባረኩልን። ይህንን ፕሮግራም ስናስብ ስናቀናጅ ብዙ የደከሙ የለፉ የደቡብ ምዕራብ ክላስተር አዲስ አበባ አራት ክላስተር ነው ያለን። እዚህ የምታዩትን መድረክ አካባቢ ያለውን ነገር በሙሉ በማቀናጀት በማስተባበር ብዙ ደክመዋል። ጉባኤው እውቅና እንዲሰጥልን እንዲያጨበጭብ በአክብሮት ጠይቃለሁ። እግዚአብሔር ይስጥልን፣ እናመሰግናለን። ዘማሪውን በቀጥታ ወደ መድረክ ጋብዛለሁ።